ኡስታዝ ጀምር።
Okay. Okay, بسم الله بسم الله الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا يا أرحم الراحمين. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم اجعلنا ممن يستمعون القول فيتبعون أحسنه. وبعد، ዛሬ ኢንሻአላህ የምናየው ሱረቱ አተካሱር ነው። ይህ ሱረቱ ተካሱር ሁላችንንም የሚነካ፣ የሁላችንን ህይወት የሚዳስስ፣ ያለንበትን ሐያት ባጭሩ በአጭር ቃላቶች ቁልጭ አድርጋ ያስቀመጠች ሱራ ነች። ሱረቱ ተካሱር ከመውረዷ በፊት ረሱል ሰለላሁ ዐለይሂ ወሰለም አንድ የተናገሩት ሐዲስ ነበረና ያንን ሐዲስ ሰሃባዎች ልክ እንደ ቁርአን ይመስለን ነበረ ያ ሐዲስ ይላሉ። በኋላ ሱረቱ ተካሱር ስትወርድ ግን ሐዲስ እንደሆነና ቁርአን እንዳልሆነ አወቅን። ያም ሐዲስ ምን የሚል ነበረ? ረሱል ሰለላሁ ዐለይሂ ወሰለም ለው ካነ ሊብኒ አደም ዋዲ ሚን ዘሀብ ለተመና ዋዲን ገይረሃ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ለበኒ አደም፣ ለአደም ልጅ አንድ ተራራ ወርቅ ቢኖረው ወይም አንድ ሸለቆ ሙሉ ወርቅ ቢኖረው ለተመና ዋዲን ገይረሃ፣ ሌላ እንደዚሁ ሸለቆ ወይም ተራራ ነበር። ማ መላአ አይኑ ብኑ አደም ኢላ ቱራብ አሉ ረሱል ሰለላሁ ዐለይሂ ወሰለም። የበኒ አደምን አይን እኮ ይሄ አይኑን አፈር እንጂ አይሞላውም። እዛችው አፈሯን ሲቀምስ እንጂ እስከዛው ድረስ ምኞቱን እንደያዘ ነው የሚሞተው። ፍላጎቱ ያለው ፍላጎት እንደጨመረ ነው የሚሞተው። ሁሉም ቢመረመሩ ከመሞታቸው ትንሽ ደቂቃ በፊት የነበራቸው ሁኔታ ትልቅ ምኞት፣ ትልቅ ሐሳብ፣ ያንን ሳላሳካ እዛ ጋር ጀምሬ የጀመርኩትን እያለ ያንኑ ሲያስብ ልክ ከኛ የበለጠ ሌሎች በህይወት ካሉትና ካልታመሙት የበለጠ ብዙ ፕሮግራሞችና እቅዶች ይዞ ነው የሚሞተው። ስለዚህ አይኑ አፈር ስትለብስ ግን የግዱን አማራጭ ስለሌለው ያኔ ግን የሚናገራቸው ነገሮች አሉ። አላህ በቁርአን ላይ ነገረን፣ ረቢ እርጅዑን፣ መልሰኝ መልሰኝ፣ እዛ ሄጄ ብዙ ያላስተካከልኳቸው ነገሮች አሉ ማስተካከላቸው፣ ሰደቃም አልሰጠሁም በተገቢው መልኩ ሰደቃም አሟላቸው ብሎ የሚያወጣቸው ፕሮግራሞች ግን አሉ። ያ ግን ከሞተ በኋላ ለምን ከዛ በፊት ተኝቷል። ረሱል ሰለም እንዳሉት ማነው ዑለማዎቻችን እንዳሉት ኩሉ ናስ ኒያማ፣ ሁሉም ሰው እንቅልፍ ላይ ናቸው ያሉት። ኢዛ ማቱ ኢንተበሁ፣ ልክ ሲሞቱ ይባንናሉ። በህይወት እያሉ ግን ኒያማ ተኝተዋል። ልክ ስንሞት ነው የምንባንነው። ይሄ ግን ማዋጣ ነው። ለዚህ ነው አላህ Subhanahu Wa Ta'ala እዚህ እችን አያ በደንብ እንድንረዳት አድርጎ ባጭሩ ቁልጭ አድርጎ አስቀመጠልን። ሱረቱ አተካሱር። ተካሱር የሚለው ቃል ራሱ ምንድነው? ነገሮችን ለማብዛት፣ ለማባዛት፣ ለመጨመር፣ ለመፎካከር፣ አንዱ ከአንዱ ለመፎካከር የምናደርገው ሩጫ፣ ያ ሩጫ የት ያደርስናል የሚለውን አላህ ባጭሩ ገለጸልን። ያ ሩጫ አይቆምም ማለት እንደማይቆም ነገረን። ለምን? አፈጣጠራችን ሁኔታ ለቀድ ኸለቅና الإنسان في كبد፣ በልፋት ላይ አድርገን ፈጥረነዋል። አንድ ሁለተኛ ምን አለ አላህ Subhanahu Wa Ta'ala? خلق الإنسان من عجل። ብዙ ባህሪያቶች አሉ። ያፈጣጠራችን ሁኔታ ከበድ በልፋት ላይ ሆኖ ፈጠር ነው፣ ችኩል ሆኖ ፈጠር ነው። በእነዚህ ባህሪያቶች የተከበበ ነው። ወኢነሁ ለሑብ الخير ለሸዲድ፣ የገንዘብ ላይ ያለው ፍላጎት በጣም የጨመረ ነው የሰው ልጅ። ይሄ ሁሉ ጠባችን ነው፣ ባህሪያችን ነው። ተፈጥሯዊ የተሰጠን ባህሪ ገንዘብ እንወዳለን፣ ከትንሽ እስከ ትልቅ። ተፈጥሯዊ የተሰጠን ባህሪ እንደዚሁ ልፋት እንወዳለን። የፈለገ ያህል ገንዘብ ቢሟላለት ፊት ለፊቱ ቢቀመጥ ሩጫውን አያቆም። አሉ የተባሉ የዓለምን ሀብታሞች ብናያቸው ሁሉም ሩጫ ላይ ናቸው ያሉት። የቆመ እስከዛሬ አልሰማም። የመጨረሻ ደረጃ ላይ ያሉት 131 ቢሊዮን ቢልጌትን በልጦ ያለውን ሀብታም አሁን ብንጠይቀው ይሄ አማዞን ባለቤት ሩጫው ከኛ የበለጠ ነው ሩጫው እና እንቅልፍ ነው ምንድነው አይቆምም ማለት ነው። ስለዚህ ይህ ሩጫ እንግዲህ 131 ቢሊዮን ካላቆመው ዶላር ካላቆመው ተስፋ መቁረጥ አለብን። ምን የሚቆም ነገር አይደለም ማለት። ስለዚህ ምንድነው ግን ምንድነው እንደማይቆም እያወቅን ግን አሁንም እንቀጥልበታለን። ይሄ ነው የሚገርመው ነገር። እዚያም እንደማይገድበን እንደማይቆም እያወቅን አሁን ሩጫውን እንቀጥልበታለን። እንደማንጠግብ እያወቅንም ሁልጊዜ ረሃብተኞች ነን፣ ሁልጊዜ ውሃ ጥም። ለዚህ ነው አላህ Subhanahu Wa Ta'ala ሁላችሁም አለ አላህ Subhanahu Wa Ta'ala፣ ሁላችሁም ራቁት ናችሁ። ኩልኩም አለ አላህ Subhanahu Wa Ta'ala፣ ኩልኩም ዓሪን አለ፣ ሁላችሁም እርቃን ናችሁ። ኩልኩም ጃኢዑን፣ ሁላችሁም ረሃብተኞች ናችሁ። ኢላ መን ከሰውቱ ኢላ መን አጥዓምቱ፣ እሱ ሲያበላን ነው የምንረካው። የኢማን በኢማን ገመድ ካላሰር ነው መቆሚያ የለው። ኢማን ፊት ለፊቱ ካላረግንበት ይሄ ሩጫ መቆሚያ የለው። እንኳን እኛ አይደለንም የነዛ ሊያቆሙ ካልቻሉ መቆሚያ እንደሌሉ ማወቅ አለብን ማለት ነው። ከዛ አላህ Subhanahu Wa Ta'ala ይህን ባህሪያችንን ግን የምንገታበትን መንገድ አስቀምጦልናል። ይህ ጉዳይ ታዲያ ይህ የምትሮጡበት ጉዳይ ከባዱን ጉዳይ እንዳያስረሳችሁ ሁለት ጉዳዮች አለን። እዚህ የማይጨበጥ የሆነ እንሮጣለን የማንይዘው ሩጫ አለ። የማይቋረጥ እስከ ሞት ድረስ እሳችሁ እስከምንገባ ድረስ የምንይዘው ሩጫ አለ። ያ ግባችን አድርገን ከያዝነው ያልተጨበጠን ነገር ልንይዝ ነው ማለት ነው። ሁሌ ግባቸው የሰው ሀደፉ አለው፣ ዓላማ አለው። ሰው ዓላማውን ይሄን አድርጎ ከያዘ እንደሮጠ እንደ ያንን ነገር ሊይዝ እንደሞከረ በዛው ይሞታል ማለት ነው። የማይጨበጠውን ዓላማ ይዞ ማለት ነው። አለበለዚያ ምንድነው የሚያደርገው? ዓላማውን ካስተካከለና ግቡን ካስተካከለ ግቡ ምንድነው መሆን ያለበት? መሲሩ የሚጨበጥ ዓላማ አለ። አላህ Subhanahu Wa Ta'ala የነገረን በማይዋሽ ቃሉ በደንብ አድርጎ ስለ ለኛ ስለምናገኘው ድርሻ ስለፈጠረብን ዓላማ ያ የፈጠረብንን ዓላማችን ዓላማ አድርገን መድረሻችንን ደግሞ ጀነትን ዓላማ አድርገን የተፈጠርንበትን ዓላማ ከዚህ እንደመነሻ እናደርገዋለን። መድረሻችንን ደግሞ ጀነት አድርገን ይሄ ከሆነ ይሄ ይደረስበታል። ያንኛው ግን እስከ መጨረሻው ልንደርስበት አንችልም፣ ልንጨብጠው አንችልም። ተካፍሩን ወይም ፉክክርን ሊጨበጥ የማይችል ነው። ሰራብ ይባላል በአረቦች። ሰራብ ማለት ምንድነው? ልክ በረሃ ላይ ስትሄዱ ብዙ ጊዜ ሰዎች በረሃ ላይ ሲሄዱ የሚያገኙት ውሃ የሚመስል ነገር አለ። ዝም ብሎ እንዲህ እንዲህ ይንቀሳቀሳል፣ ውሃ ያለ ይመስላችሁና ዝም ብሎ ይሄዳሉ ይሄዳሉ ይሄዳሉ። ያ ነገር የማይቋረጥም ይሄዳሉ። ውሃ የሚባለው ነገር ግን የለም። ከዛ የዛ አይነት የማይጨበጥ ዓለም ነው ሩጫችን። አሁን እኛ አሁን የማይጨበጠው ልንይዝ ነው። በዚህ በኩል ጀነት የለም፣ በዚህ በኩል የሚጨበጥ ነገር የለም። መሰብሰብ አለ ትችላለህ፣ ግን የምትጨብጠው ነገር የለም። ማለቂያ የሌለው ጉዞ ነው። ማለቂያው ሞት ነው የዚህኛው በኩል። በዛኛው ግን መሲራችን ዋናው መሄጃችን ጀነትና ጀሃነም የሚባል መሲር አለ። ለነዚህ ለሁለቱ ይሄን ለማግኘት ይሄን ለማምለጥ የሚደረገው ሩጫ ግን ግብ ይመታል። በትክክል ታስቦበት በጥንካሬ ከተሰራ ግብ ይመታል። አላህ Subhanahu Wa Ta'ala ምን አለን? አልሃኩም ተካሱር። ማንንም አላለም። ገሌ ገሌ ሳይል ምንድነው ያለው? አልሃኩም። አልሃኩም ማለት ምንድነው? ቃሏ ለሃ የልሁ ማለት መዘናጋት፣ ማረሳሳት ወይም ደግሞ busy መሆን፣ busy ያደረጋችሁ። አልሃኩም busy አደረጋችሁ። ከምን ምንድነው busy ያደረገን ነገር? ማንን ነው busy ያደረገው? እሱስ ምንድነው busy ያደረገን ነገር? አላህ Subhanahu Wa Ta'ala አሁን ሊነግረን ነው። ይቺ ሱራ by the way የወረደችው መካም ነው መዲናም ነው ተብላለች። ስለዚህ ሱራ አንዳንድ ዑለማዎች መካን የወረደችው፣ አንዳንዱ መዲናን የወረደችው። ይህም ደግሞ የወረደችበትንም የራሱ የሆነ ሰበበ ኑዙል አስቀምጠዋል። ወደ ሰበበ ኑዙሉም ኢንሻአላህ ያው ማየት ይቻላል። ከዛ በፊት ግን አልሃኩሙን እስኪ ማዕናዋን አንድ እናያትና ከዛ በኋላ ስለ ሰበብ የወረደበትን ምክንያት ስናየው በደንብ የበለጠ ይገባናል ኢንሻአላህ። አዘናጋችሁ፣ አረሳሳችሁ፣ busy ያረጋችሁ ማንን? እናንተን በኒ አደም በሙሉ የአደም ልጆች በሙሉ busy ያደረጋችሁ ማን? አተካሱር። ይሄ ማብዛት የተባለው ነገር ምንም ማብዛት የሚባለው ነገር ብዙ ነገሮች ናቸው። በአሁን ሰዓት በተለይ የሚባዙት ነገሮች በዝተዋል። በጣም የሚባዙት ነገሮች ድሮ ፍየል ማብዛት፣ ከብት እርባ፣ ያው ገንዘብን በተመለከተ ከብት ማርባት ወይም በተለያየ ልጆች ማብዛት በሚል ይገደብ ነበር። አሁን ብዙ የምናበዛቸው ነገሮች አሉ። የዱንያ ጉዳዮች ዩቲዩብ የከፈተውም like ማብዛት እንትን ያከፈተ በእያንዳንዱ በሀያቱ ዙሪያ ላይ ማባዛት የሚባለው ነገር ማባዛት ከሌለ መኖር እንደሌለ ነው። በአሁን ሰዓት በሁሉም ነገር ላይ ሰዎችን ማብዛት አለበት፣ ተከታዮችን ማብዛት አለበት፣ ገንዘቡን ማብዛት አለበት፣ ልጆቹን ማብዛት፣ ሁሉንም ነገር ማባዛት የሚባለው ነገር እናንተን busy ያደርጋችሁ።
ግን ከማባዛት የሚገኘውንም ውጤት ይነግረናል አላህ Subhanahu። አልሃኩም አዘናጋችሁ እናንተ ሰዎች ወይ አተካሱር ማባዛት የሚባለው መፎካከር የሚባለው ቃሉ ተካሱር የሚለው በአረበኛ ይሄ ሙፋዓላ ባቡል ሙፋዓላ ይባላል። ሙፋዓላ ማለት ምንድነው? ከሁለትዮሽ የሚደረግ ማለት ሁለት ሰዎች የሚያደርጉት ሩጫ ወይም ውድድር ብቻ ለአንድ ሰው አይደረግም። ቃሉ ውድድር ከተባለ ሁለት ሰዎች የሚሮጡበት። ስለዚህ በመካከላችሁ የሚደረገው ሩጫ busy ያደርጋችሁ። አለበለዚያ እኮ ለዕለት ጉርሳችን እኮ የሚበቃ አላጣንም። ለምንለብሰው እኮ አላጣንም። ለምንተኛበት እኮ አላጣንም። እኔ ከሰው ከማን አንሼ ነው እንጂ ጉዳዩ እኔ ከማን አንሳለሁ ነው እንጂ ያ ጉዳይ ነው እንቅልፍ ያነሳን እንጂ ምን ብለው አላጣንም። እስከምንሞት ድረስ የሚበቃንን ነገር ሰርተን ማግኘት እንችላለን። ግን በዛ የምንቆም ሰዎች አይደለም። Busy ሆናችኋል። ከዛ ምን አለ መሲራችሁ حتى زرتم المقابر حتى አለ حتى غاية መድረሻ ቦታ ናት። حتى المقابر አላለም። حتى المقابر ቢሆን ጋያችን ወይ መጨረሻችን ቀብር ብቻ ይሆን ነበር። ቀብር ጉዳያችን ያልቅ ነበር። ግን حتى ብሎ ዙርቱም እስከምትዞሩ ድረስ ዚያራ ናት። ቀብር የተወሰነ ጊዜ ነው የምንቀመጠው ማለት ነው። የቀብር መጨረሻችን አይደለችም። ዙርቱም ነው ያለው ቃሉ። حتى ዙርቱም እስከምትዘይሯት ድረስ ብዙ አንቀመጥም ማለት ነው። ለዚህ ነው ማ ለቢሱ ገይረ ሰዓ አንድ ሰዓት እንጂ አልተቀመጥንም ይላሉ ቀብር ውስጥ። እዛ ውስጥ ያለውን ብዙ ነገር ያንን ሁሉ አመታት ከዱንያ ላይ ካለችው ጊዜ የበለጠ ነው እዛ ላይ የምናሳልፍ። እዚህ 60 ዓመት ይሆናል፣ እዛ ደግሞ በሺዎች ዓመታት ይሆናል ቀብር ላይ የምናሳልፍ። ግን ያቺ ሰዓት ለም የልበሱ ኢላ ሰዓተን አው ዱሃሃ ወይም ደግሞ ለም የልበሱ ኢላ ሰዓተን ሚን ነሃር አንድ ቀን እንደተቀመጥን ያክል። መን በዓሰና ሚን መርቀዲና ሀዛ ከተኛንበት ማን የቀሰቀሰን? ስለዚህ ቀብር ቆይታው ብዙ አመት ቢሆንም ግን እንደ ዚያራ ነው። ደረስ የምንልባት ናት። ከዛ ስንቀሰቀስ ሱብሃንአላህ አሁን ተኝተን አልነበር እንዴ? ለምንድን ነው የተነሳ ነው የምንልበት ያክል። ስለዚህ ምን አለ አላህ Subhanahu Wa Ta'ala ሐታ ዙርቱም እስከምትዘይሯት ድረስ። ስለዚህ ነው አዕራቢው ገጠሪው እችን አያ ሰማና ቁርአንን እነዚህ ቋንቋቸው ስለሆነ ይረዱ ነበር። ምን አለ ገጠሪው ሰውዬ? አረብኛ አዕራቢው የአረብ ገጠር ነው። ምን አለ? አሃ አለ ሐታ ዙርቱሙል መቃቢርን ሲሰማ ሰዎች አለ መቀስቀሳችን እርግጥ ሆነ ማለት ነው። ቀብር ላይ ዚያራ ብቻ ነው የምናደርግ፣ የተወሰነ ጊዜ ነው የምንቆየው ማለት ነው። ስለዚህ ቀብርን ስንዘይር የመጀመሪያው እውቀት እናገኛለን። ማንም ሰው ነግሮን ያልገባን እውቀት ዑለማዎች ተሰብስበው ሙፍቲው ዱዓቱ መክሮን ያልገባን ያኔ ይገባናል። ልክ ቀብር ስንገባ በቃ እስከዛ ድረስ ፉክክሩ አይቆምም። እስከዛ ድረስ መረዳት የለም፣ እንረዳለን ያኔ። ከዛ ምን አለ አላህ Subhanahu Wa Ta'ala ምን አለ? ሐታ ዙርቱሙል መቃቢር። መቃቢር የምትለዋን ቃል አላህ Subhanahu Wa Ta'ala ቁርአን ላይ በዚህ አይነት መልኩ የጠቀሳት እቺ ቦታ ላይ ብቻ ነው። ከዛ ምን አለ? ቀብርን እስከምታዩት ድረስ እዛች እስከምትደርሱ ድረስ እናንተን busy ሆናችኋል። ልክ አላህ በሌላ busy ያደረገን ምንድነው የሚለውን ሲገልጽልን ቁርአን ላይ يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله። ልጆቻችሁም ይሁን ገንዘባችሁም ይሁን ከአላህ Subhanahu Wa Ta'ala ዚክር busy እንዳያደርጋችሁ። Busy ሆኖ በማን ነው? ገንዘባችንን በመቁጠር ነው። ባንክ ውስጥ በመቁጠር ያሉትን በገንዘብ በመቁጠር የአላህን በመቁጠር አላህን ዚክር በመቁጠር ወይም የአላህን ስሞች በመቁጠር አይደለም busy ሆኖ። አላህ Subhanahu Wa Ta'ala ሱብሃንአላህ ሱብሃንአላህ በማለት አይደለም busy ሆኖ። Busy ሆኖ በምንድን ነው? በዱንያ ገንዘባችንን በመቁጠር ነው። ምን ያህል ደረሰ፣ ምን ያህል ከፍ አለልን፣ ምን ያህል የት ቦታ ደረሰ ነው። ስለዚህ አላህ ግን ምን አለ? لا تلهكم أموالكم ገንዘቦቻችሁ busy እንዳታረጋችሁ፣ ولا أولادكم ልጆቻችሁ عن ذكر الله አላህን ከማስታወስ። ለምን? ولذكر الله أكبر። አላህ Subhanahu Wa Ta'ala እኮ ዚክር ስናደርግ አላህ ስለሚያስታውሰን የሱ ማስታወስ ደግሞ ለኛ ከምንም በላይ ነው። እኛን ያስታውሰናል። فاذكروني أذكركم ስላለ ማለት ነው። ስለዚህ በሱ ተጠመዱ እንጂ በሱ busy ሁኑ እንጂ አሁን እያለን ያለው የነዚህ ውጤትማ ቀብር ላይ ይቋጫል። በዚህ busy የሆኑ ሰዎች ቀብር ላይ ጉዳያቸው ይቋጫል። በአላህ Subhanahu Wa Ta'ala busy የሆኑት ደግሞ ይቋጫል ስላችሁ ቀብር ላይ ያውቁታል ነው እንጂ ጉዳዩ ገና ወደ ጀሃነም ወደዛ ወዴት እንደሚሄድ ደግሞ ይነግረናል። መሲሩ ወዴት እንደሆነ لترون الجحيم ይላቸው፣ ጀሂምን ታያታላችሁ ይላቸው። ስለዚህ እነዛ መሲራቸው የሚሄዳቸው መድረሻቸው ታውቋል። ግን ቀብር ላይ ነው የሚረዱት ያንን ልክ ሲሞቱ ማለት ነው። ሲሞቱ ይረዳሉ። እኛ ሙእሚኖች ደግሞ አይ እንደዛ አይደለም መሆን ያለባችሁ እያለ ነው አላህ። Busy መሆን ያለባችሁ በአላህ Subhanahu Wa Ta'ala ዚክር ነው፣ ከሱ ጋር ባለው ግንኙነት ነው። ያ ሲባል አትስሩ፣ ገንዘባችሁን አታከማቹ አይደለም። እንዴ አንዳንድ ጊዜ እኮ ገንዘብ መሰብሰብ እኮ ኒዕማ ነው። ግን ያ ብቻ ሲሆን ነው አላማው መጥፎ። ማከማቸትና መፎካከር ከሆነ አላማው ዋጋ የለውም። ግን ተካሱር መቼ ነው ጥሩ የሚሆነው? ኸይር ቦታ ላይ የምናውለው ከሆነ፣ በጥሩ ተግባሮች ላይ የምናውለው ከሆነ። ዑመርን ማነው ዑስማንን ምን ጎዳቸው ገንዘብ መሰብሰባቸው? አቡበክር ምን ጎዳቸው ገንዘብ መሰብሰባቸው? አቡበክር እኮ ባሪያ ነው ሑር ያሉበት። ሰይድና ዑስማን እኮ ለጂሃድ ነው ጂሃድ ነው ያስታጠቁበት። ምን ጎዳቸው ገንዘብ መሰብሰባቸው? መስጊዶችና ቢዕሮችን ጉድጓዶችን የቆፈሩበት። እነዚህ ሰዎች በገንዘብ ምክንያት ምን መጣባቸው? አብዱራህማን ኢብኑ ዐውፍ ያለውን ንብረት በሙሉ መስጠቱ፣ ያንን ሁሉ ገንዘብ ቢኖረውና የተከማቸ ገንዘብን ማድረጉ መች ጎዳው? ከጀነት መች አገደው? ተካሱር ከጀነት የሚያግደው አላማው እሱ ብቻ ሲሆን እስከ ቀብር እስከምንገባ ድረስ እያባዛን ከሆነ የምንኖረው ልክ ስንሞት የዓላማችን ፕሮግራማችን ይሰረዛል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የቁሉ ኢብኑ አደም ማሊ ማሊ፣ የአደም ልጅ ገንዘቤ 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 ይላል። ግን አሉ ለይሰ ለሁ ሚን ማሊሂ ኢላ ሰላስ፣ ከገንዘቡ ሶስት ነገሮች እንጂ የሉትም አሉ። ፈለቢሰሁ ፈአፍናሁ፣ ለብሶ የጨረሰው የኔ ነው ሊል ይችላል። ተጠቅሞበታል። ዱንያ ላይ እስካለ እንኳን ተገልግሎበታል። አብሮት ባይሄድም ፈአከለሁ ፈለቢሰሁ ፈአብላሁ ፈአከለሁ ፈአፍናሁ፣ በልቶት ደግሞ ሆድ ውስጥ ያለ ያው ውጤቱ ሰገራ ቢሆንም ያው ዞሮ ዞሮ ተጠቅሞበታል። ያ ነው የሱ የኔ ነው ሊለው የሚችለው ነገር። ከዛስ ፈተሰደቀሁ ፈአምዳሁ፣ ይሄኛውን ደግሞ ሌላ አይነት ገንዘብ ወይም ደግሞ ሰደቃ አውጥቶት ያሳለፈው ለአላህ Subhanahu Wa Ta'ala ቀድሞ ያሳለፈው እዛ ጋር ተቀምጦ የሚጠብቀው ካለ ካልሆነ በስተቀር ለሰው ልጅ ምንም የለውም። አሁን ስናየው ሁለቱ አለው ተባለ እንጂ እኮ እዚሁ የቀሩ ናቸው። ይሄም ሽንት ቤት ነው፣ ይሄኛውም ደግሞ ቆሻሻ ፑቤል ውስጥ ነው፣ ቆሻሻ ውስጥ ነው የተወረወረው ልብሱም ቢሆን ማለት ነው። አብሮት ሄደው ግን የትኛው ነው አለው ተባለ እንጂ ሶስት ነገር አለው ተባለ እንጂ በእውነት ካየነው ሶስቱም የሱ አይደለም፣ ተጠቅሞባቸዋል እንጂ አብሮት አልሄደም። አብሮት ሄደው አንዱ ብቻ ነው ከሶስቱ። ማንኛው? ሰደቃ። ሰደቃ ለአላህ ፈተሰደቀው ፈአምዳሁ፣ ያሳለፈው እዛ ጋር ካልሆነ በስተቀር ሌላ ለበኒ አደም ምንም አይነት ነገር የለውም። ለዚህ ነው ሰለላሁ ዐለይሂ ወሰለም يتبع الميت ثلاث፣ ሰውየው ሲሞት ሶስት ነገሮች ይከተሉታል። يتبعه أهله وماله وعمله فيرجع الاثنان ويبقى واحد። ሰው ሲሞት ሶስት ነገሮች ይከተሉታል። ስራው፣ ገንዘቡ፣ ቤተሰቦቹ። ገንዘቡና ቤተሰቡ ይመለሳሉ፣ ስራው ብቻውን ከሱ ጋር። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? أيحب أحدكم من ماله مال غيره፣ ከራሱ የበለጠ የሰውን ገንዘብ ይወዳል እንዴ አሉ። ለራሱ ገንዘብ ነው የሚጨነቀው፣ ለሰው ገንዘብ ነው? ለራሱ ገንዘብ ነው። ታዲያ ግን እናንተ ብዙዎቻችሁ ለራሳችሁ ገንዘብ አይደለም ለሰው ገንዘብ ነው የምትጨነቁት። ለምን? لأن ماله ማለት የሱ ገንዘብ ማለት ለአላህ አሳልፎ የሰጠው ነው። የቀረው ገንዘብ ለወራሽ ወማሉ ገይሪህ ሊወረሰቲ ለወራሽ ትቶት የሚሄደው ነገር ነው። ስለዚህ ለሌላ ነው። ዞሮ ዞሮ እነዛ ሰዎች የራሳቸውን ዓለም የራሳቸውን እንትን ያዩበታል። ልጆቹም ቢሆኑ ለራሱ ግን የምትቀርለት ገንዘቡ ሐቂቃው ገንዘቡ ያሳለፋት ናት። ስለዚህ መንከባከብ ያለበት በሰደቃ ገንዘቡን በመስጠት ነበር። ግልጽ ነው። ይሄን ካላደረገ ግን ምንም በዱንያ ላይ በባዶ እጁ አላህ Subhanahu Wa Ta'ala ጋር ብቻውን ሊሄድ ነው፣ ስራውም ጋር ሊገናኝ ነው ማለት ነው።
ስለዚህ ምንድነው? ተመለሱ፣ ተጠንቀቁ። አንድ ጊዜ አንድ ሾፌር ምን አለ? በጣም ሀብታም ነው ሾፌር። ይህ ሰው ሾፌር ነው፣ ግን አሁን ሚሊዮኔር ሆኖ ሲናገር ምን አለ ታሪኩን? እኔ አለ አለቃዬ በጣም እንቅልፍ አጥቶ ነበር የሚሰራው። እንቅልፍ አጥቶ ነበር የሚሰራው። በጣም ጠንካራ ሰው ነው። እንቅልፍ አጥቶ ነው በቃ ይደክማል፣ ይሰራል፣ ይለፋል፣ እንቅልፍ የለውም። ገንዘብ አለው ግን እንቅልፍ እረፍት የለውም። በቃ በጣም ይሰራል። በጣም የሚጸጽተኝ ነገር ይሄን አለቃዬን በሚገባ አላገዝኩትም አለ። ምክንያቱም አለ ይህ አለቃ እንደደከመ ሞተ አለ። ሲሞት ሚስቱ ወረሰችው። ሚስቱ ከወረሰችው በኋላ ሚስቱ ወረሰች የሱ ንብረት፣ እኔን አገባች የሱ ሾፌር። ለካ ሱብሃንአላህ ለኔ ነበር ለካ ሲለፋ የነበረው እና እስከ ዛሬ ድረስ ሳላግዘው እያልኩ ይቆጨኛል። ይህ ለካ ለኔ ነበር አላህ Subhanahu Wa Ta'ala ሲያለፋልኝ ሲያለፋው የነበረው። እና ምንድነው ብዙ ጊዜ እኛ ለምን እንደምንለፋ ማናቅም። ለጠላታችን ይሆናል፣ ለሌባ ይሆናል የምንለፋው። ሰው ለፍቶ ለፍቶ ለሌባ ይሸምታል። ያዘጋጀው ለሌባ ይሆናል ልፋቱ። ግን ከአላህ ጋር ያለችው ብቻ ናት በእርግጠኝነት የማትቀርና በኢኽላስ ከተሰጠች እንደማትቋረጥና ማንም እንደማይነካብን እርግጠኛ መሆን የምንችለው ያችኛዋን ገንዘብ ብቻ ለአላህ Subhanahu Wa Ta'ala ያሳለፍናትን ብቻ። ለዚህ ነው አልሃኩም ተካሱር፣ ዱንያ እንደዚህ busy ያደረገቻችሁ፣ ሮጣችሁ ተንከራተታችሁ፣ መጨረሻ ግን ቀብርን ስትዘይሩ ሁሉ ነገር ተገለጸላችሁ። አይናችሁ ሞላ፣ ጠገበ። ተመልሰን ወለ ዩአኺር አላሁ ነፍሰን ኢዛ ጃአ አጀሉሃ። ያኔ አላህ Subhanahu Wa Ta'ala የውመል ልክ ልትሞት ስትል ሰዓቷን አላህ Subhanahu Wa Ta'ala ስትደርስ ነፍስ አትቆይም። ግን ምን ትላለች? ረቢ እርጅዑን፣ መልሱኝ መልሱኝ፣ ለአሊ አዕመሉ ሳሊሐን ፊማ ተረክት፣ ብዙ ኸይር ስራዎች እኮ አሉ፣ ለአሰደቀን ገና ሰደቃ እኮ ማድረግ እችላለሁ፣ መልሰኝ ጌታ ይላሉ። ከላ ይባላል። ነው የተሰጠህ ጊዜ አልቋል፣ ተነግሮሃል፣ ማስጠንቀቂያም ተነግሮሃል። በብዙ መልኩ ዳዕዋ ተደርሶሃል። በብዙ መልኩ አላህ Subhanahu Wa Ta'ala ሩሱሎችን ልኳል። ከሩሱሎች በኋላ ደግሞ የሩሱሎችን ተከታዮችን መላእክተኛ አድርጎ ልኮብሃል፣ ተመክረሃል፣ አልገባህም። ስለዚህ አሁን መመለስማ ምንም ጥቅም የለውም ይባላል። ያችን ሁሉም ይላታል። ግን ያኔ ሁሉም ነው የሚለው። ፊርዓውንም ብሏል። ከፊርዓውን ጠማማ አለ እንዴ? እሱ እንደውም ሊሞት ሲለው ጫፋ إني آمنت بما آمنت به بنو إسرائيل ያለው፣ በኑ እስራኤል ባመነችበት አምኛለሁ አለ። መቼ? አልአና አለው አላህ Subhanahu አሁን ነው አለው። ልክ ገረቁ መጥቶ አፍ እዚህ ጋር ጉሮሮ ጋር ሲደርስና ገርገራ ስትመጣ እዚህ ጋር ሰዓት እና ስለዚህ ምንድነው ቀብር እስካልገባችሁ አይገባችሁም ተባለ። ምን ማለት ነው? አላህ ማለት ያዘው እዚህ ላይ አይገባችሁ ማለት ይግባችሁ። ቀብር ከመድረሳችሁ በፊት ራሳችሁን የትኛው ነው እኔ አላማ የትኛው ነው ግቤ የትኛው ነው የተፈጠርኩበት አላማ የቱ ነው? የተፈጠርኩበት አላማ ሐቂቃ ይባላል። ሐቂቃ አለ። አንድ ሰው ሐቂቃና ሀደፍ አለው፣ መሲር አለው። ሐቂቃው የሰው ልጅ ሐቂቃው የተፈጠረለት አላማ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ እሱን እንድናመልክ ነው የተፈጠርነው። ሐታ ጀነትም ባይኖር ጀሃነም ባይኖር ሁሉም ባይኖር እሱን ለመፍጠር ለመገዛት ነው የተፈጠርነው። አላህ Subhanahu Wa Ta'ala ብቻ ለመገዛት ነው የሰጠነው። ይሄ ዋናው ዓላማና ግባችን ነበር። ሐቂቃው ይሄ ነው። ግብ ደግሞ አለን፣ ሀደፍ አስቀምጠልን አላህ። ይሄንን ሐቂቃ ብቻ ቢያስቀምጥም ተገዙ ቢል የእሱ ባሪያንን የሰጠንም እሱ ነው። እያንዳንዷን ነገር ከጥፍራችን እስከዚህ የምናያት የማይታዩት ነገሮችን ሁሉ የሰጠን እሱ ነው። ከራሳችን ያደረግናት አንዲት ቅንጣት ነገር የለም። ስለዚህ ለሱ ታዛዦች መሆን ነበረብን፣ ምንም ጀነትም ባይኖር ጀሃነም ባይኖር። ከመሆኑም ጋር ግን የአላህ ረህመቱ ሆኖ ሁለት ነገር አስቀመጠልን። ፊት ለፊታችሁ ይሄ መንገድ ወደ ጀሃነም ይወስዳል፣ ይሄን እንዳትከተሉ። ይሄ ወደ ጀነት ይወስዳል፣ ይሄ መንገድ ተከተሉት። ግን ይሄኛው ችግር አለበት። ወደ ጀሃነም የሚወስደው በብዙ ጥሩ ነገሮች የተከበበ ይመስላል። ነገር ግን ይሄ ትክክለኛ መንገድ አይደለም። ወደ ጀነት የሚወስደው አዎ በማትወዱት ነገሮች የተከበበ ነው። ቢሆንም ግን ያንን የሚከብዳችሁ ነው። ሰላት ይከብዳል፣ ዒባዳ ሁሉ ነገሮች ይከብዳሉ፣ መስጠት ይከብዳል፣ ከኪሳችን ማውጣት ይከብዳል። በሚከብዱ ነገሮች ነው ጀነት የተከበበ። ጀነት ጀሃነም ደግሞ በምንወዳቸው ነገሮች ስለተከበበች ግን በምንወደው ነገር ትከበብ እንጂ መጨረሻ የምታደርሰው እሳት ጋር ነው። ይሄን መንገድ ተውና ወደዚህ ከአውሮፕላን ላይ ከፈለጋችሁ በፓራሹት ውረዱ፣ ከፈለጋችሁ ደግሞ ዘላችሁ ውረዱ። ዘሎ የወረደው ይከሰከሳል፣ በፓራሹት የወረደው ደግሞ ይድናል። ጉዳዩ አሁንም አላህ Subhanahu Wa Ta'ala ልክ እንደዚህ ቃኑን ነው፣ ህግ አስቀምጧል። ይሄ ወደ ጀሃነም ይወስዳል፣ አትከተሉት። ወላሁ የድዑ ኢላ ዳር ሰላም። አላህ ግን የሚጠራን የምጠራው ወደ ጀነት ነው የምጠራችሁ፣ እናንተ ወደዚህ ነው። ይሄኛው መንገድ ካረ ቀጥተኛው መንገድ ከያዛችሁ ጀነት ያደርሳችሁ። ግቡም ተነግሮናል። ስለዚህ ንቁ ነው። ቀብር ላይ መንቃቱ ዋጋ የለውምና busy እንደሆናችሁ እንዳትሞቱ፣ ይሄ አዋጣችሁምና ነቃ ብላችሁ እኔ አላማዬ ግቤ ምንድነው? አንዱን ሀብታም ብትጠይቁት ምንድነው አላማህና ግብህ ብትሉት አያውቀውም። ማባዛት ነው ብቻ፣ ቤቱ ብር ማጠራቀሙን ነው እንጂ ለልጅ ልጁ ለ10 ልጅ ልጁ ይበቃል ያለው ገንዘብ፣ ለ10 ለልጅ ልጁ የሚበቃ ገንዘብ ከዛም በላይ ለህዝብ የሚበቃ ገንዘብ ይዞ ለአንድ ከተማ ህዝብ በሙሉ ሊበቃ የሚችል ገንዘብ ይዞ ካልጠገበ ችግሩ ምንድነው? አላማውን አላወቀም፣ ግቡን አላወቀም፣ ግብ የለውም ማለት ነው። ስለዚህ ግብ ይኖራችሁ፣ አላህ Subhanahu Wa Ta'ala ግብ ይኖራችሁ፣ አላማ ይኖራችሁ። ዱንያ እንደሆነ በምንም በምንም ትሞታላችሁ፣ ትኖራላችሁ፣ ትሞታላችሁ። ከሰው የተለየ ነገር የምታገኙት ነገር የለም። ግን ዋናው አላማና ግብ ኑሯችሁ ለዛ የምትሮጡለት ነገር ካለ ይጣፍጣል ኑሮ፣ ሀያቱም ይጣፍጣል። በዱንያ ላይ ያለችው አንዷ ጀነት ታገኟታላችሁ። እችን ጀነት ታዲያ ዱንያ ላይ ያለ ያልገባ አኺራ ላይ አይገባባት። የዱንያ የሰኪና ጀነት የምትባላለች። ሰኪና የሚባል እርጋታ የሚባል ዓለም አለ፣ መረጋጋት። ያችን ዓለም ዱንያ ላይ ያለን ካላገኘናት መረጋጋትን በአላህ Subhanahu Wa Ta'ala መውደድን ይህንን ኒዕማ ዱንያ ላይ ያለን ካላገኘን ጀነት ላይ ያለችውን ያችን እውነተኛዋን የአኺራዋን ጀነት አናገኛትም። ስለዚህ እዚህ ላይ ጀነቱን ቅመሷት ነው የዱንያን ጀነት። የዱንያ ጀነት በምንድን ነው የምትገኘው? በተወኩል ዐለላህ፣ ሪዳ ዐለላህ ወሰብር፣ በሰብር በሪዳ በትዕግስት አላህ በሰጠን በመውደድ ወልቀናዓ፣ በእነዚህ በተወኩል በአላህ ላይ ተወኩል በማድረግ በመሳሰሉት ነገሮች ናቸው። ከአላህ ጋር በጥቅሉ በመተዋወቅ አላህ ጋር በመተዋወቅ የምናደርገው ዓለም ከሱ ጋር መተዋወቅና የሱን ዓላማ የሱን ፈድል ያረገልን ነገር ትሩፋቶችን በሙሉ በማስታወስ የምናደርገው መተዋወቅ ይሄኛው ጀነት ውስጥ የዱንያውን ጀነት ያሳየናል ከዛኛው ጀነት በፊት። ለዚህ ነው አንድ ትልቅ ዓሊም ከቆሻሻ ውሃ ከእንትን ከወንዝ ውሃ ሲጠጣ ያዋል። ከዛ አንዱ አዝኖለት እኮ ነው እንደው አይ እንደዚህ ትልቅ ሰው መሆን የምትችል ሰው ነህ እንደው ከዚህ ውሃ ከወንዝ ውሃ እየጠጣህ ምናምን ብሎ በቃ ሊያንቋሽሸው ሲሞክር ስማ አለው፣ ወላሂ እኛ ያለንባትን አሁን ደስታ ዓለም አለው ከዚህም ውሃ ብንጠጣ እኛ ያለንባትን ዓለም ንጉሶች ቢያውቁ ለጃለዱና ቢሱዩፍ በሰይፍ ተዋግተው ነበር የሚቀሙን ደስታችን አለ። ንጉሶች ቢያውቋት እኛ ያለንበትን ኒዕማ ለምን ንጉሶች ራሱ የተረባበሸ ህይወት ነው፣ ምንም ሳይዘጋጁ እዛ ቦታ ላይ ነው የሚሄዱት። ምንም ዓላማና ግብ የሌላቸው ብዙዎች ነበሩ። ትልቅ የሚባል አሁን ለምሳሌ ሃሩን ረሺድ ትልቅ ጎበዝ የሚባልና ጠንካራ ዓሊም ነበረ። ንጉስ ነው። ንጉስ ስላችሁ ዝም ብሎ አንድ ሀገር የአንድ ከተማ አይደለም፣ ወይም የአንድ ሀገር ወይም እንትን አይደለም። ብዙ ሀገራትን ማስተዳደር የሚችል ንጉስ ነው። ግን አንድ ጊዜ ለአንድ ባሪያው ማን ነው ለአንድ ሁሌ እየመጣ የሚያዝናናው ሰው አለና ለሱ ምን ሰጠው? አንዲት ዱላ ሰጠው። ባህሉል አለው፣ እስኪ ይህችን ዱላ ያዝ አለው። ምን ታደርግልኛለች ደግሞ እቺ ዱላ? ባህሉል ትንሽ ይነካዋል፣ እብድ ነው ተብሎ የሚታሰብ። ምን ታደርግልኛለች እቺ ዱላ ሲለው፣ እቺ ዱላን ካንተ ደደብ ለሆነ ሰው ስጣት። ደደብ ብለህ ለምታስበው ሰው ካለ እቺን ዱላ ስጣት። Okay ብሎ ይሄዳል። ያችን ዱላ ይዞ ይሄዳል። ከዛ በኋላ ዞሮ ዞሮ ያችን ዱላ ለሚሰጠው ሰው ያጣል። ብዙ ጊዜ በኋላ አንድ ቀን ግን ዱላዋን ግን ጥሏት አያውቅም፣ በእጁ ነው ያለችው። እና አንድ ጊዜ ሃሩን ረሺድ ታሞ እስኪ እንደው ባህሉን አምጡ እንደው ቢያዝናናኝ ብሎ በጣም ስለሚያስቀው እንደሱ የሚያስቀው ሰው የለም ባህሉ። እና ብዙ ጊዜ ጥያቄዎች ሲያቀርብለት የሚያስቅ መልስ ነበር የሚመልስ። ቀብር አንድ ጊዜ ሊቀብሩ ሚስቱን ብለው ማለት ነው። ይሄን ቀብር ለማን ያዘጋጅ ለዚህ ቀብር ምን አዘጋጅተሃል አለው ባህሉል። አሚና ነው ያዘጋጀነው፣ ያው ሟቿም ማለት ነው። አሚና ነው ያዘጋጀነው። እሱ ያለው ያው ለዚህ ቀብር ምን ያህል ተዘጋጅተሃል ነው ጥያቄው። አሚና ነው ያዘጋጀሁት። እንደዚህ የሚያዝናና ሰው ስለነበር በዚህ ሰዓት ላይ ታሞ እያለ እስኪ ጥሩልኝ ብሎ መጣ። ከዛ በኋላ ምን ሆነህ ነው ንጉሳችን አሚር አልሙእሚኒን ምን ሆነህ ነው ምናምን አለው። ወላሂ በጣም አሞኛል አለው። ታዲያ ምንድነው ይሻልሃል ምናምን አይዞ ምናምን። አይ እንደው እንዳልሞት ፈራው። ለምን ትፈራለህ? እንደው ሞት እኮ ነው፣ ወደ ሞት ነው፣ ወደ አኺራ እኮ ሊሄድ ነው። ታዲያ ምን ችግር አለ ወደ አኺራ ብትሄድ? ይሄ ወታደርን አስከትለህ መሄድ ነው። አንተ እንደሆነ ብዙ ወታደሮች አሉ። ስለዚህ ወታደሮችን አስከትለህ መሄድ ነው አለው። እንዴ አኺራ እኮ ማለት የዘላለም ህይወት ያለበት ነው። እዛ ወይ ጀነት ወይ ጀሃነም ያለበት ዓለም እኮ ነው። ሩቅ ዓለም እኮ ነው። ወታደሮች ይዞኛል፣ ብቻዬን ነው እኮ የሚሄደው። ለምን ብቻህን? ከዛ ታውቅ ነበር ይሄ ጉዳይ እንዳለ አለው። አዎ አውቃለሁኝ፣ አውቅ ነበር። ታዲያ ምን አዘጋጅተህ ነበረ እንደው ወደዛ ለጉዞ ረጅም ጉዞ ነው ካልክ አንተ መቼም ለሶስት ቀን ጉዞ እንኳን ስንት ወታደር ታዘጋጃለህ? ለዚህኛው ጉዞ ምን ያህል ምን ነገር አዘጋጅተሃል ሲለው ምንም ያዘጋጀሁት ነገር የለኝም አለው። አለና ዱላውን ፈልጎ እቺ ዱላ ላንተ ነው የምትገባው፣ እቺ የሰጠህ ዱላ ደደብህን ፈልግ ደደብህን ፈልግ፣ እቺ ዱላ እስካሁን ድረስ ደደብ ሰው አላገኘሁም ነበር፣ ላንተ ነው የምትገባው ብሎ ያቺን ዱላ ሰጠው። አልተዘጋጀህም እያለው ነው። ከዚህ በላይ ደግሞ ሞኝነት የለም እያለው ነው። ስለዚህ ምንድነው አልሃኩም ተካሱር ሐታ ዙርቱሙል መቃብር፣ ቀብርን እስካልዘየራችሁ ድረስ ይሄ ነገር busy እንደሆናችሁ ትኖራላችሁ፣ በዚሁ ትሞታላችሁ። ይህ ግን ለእናንተ ጥሩ አይደለም። كلا አለ ከዛ አላህ ተገቢ አይደለም፣ ግን ይሄ መሆኑ ተገቢ አይደለም አለ አላህ። በዚህ የምትቀጥሉ ከሆነ ምንም ጥቅም አይኖራችሁ። ግን ቢሆንም كلا سوف تعلمون ውጤቱንም ታገኙታላችሁ። ተገቢም አይደለም ያደረጋችሁት ነገር። እንደዚህ ከሆነ ዝም ብላችሁ busy እንደሆናችሁ የምትሞቱ ከሆነ እንደዚሁ ጊዜያችሁን እንዳጠፋችሁ የምትሞቱ ከሆነ ለእናንተ ጥሩ አይደለም ማለት ነው። ለምን سوف تعلمون ታውቃላችሁና። ምንድን ነው የምናውቀው? እዚህ ላይ ሁሉንም ነገር አላህ ተካሱር አልገለጸውም በደንብ። ተካሱር ብሎ ቃሉን የነገረን ምን አይነት ነው ማባዛት? ገንዘብ ነው፣ ልጅ ነው፣ ሚስት ነው። ዱንያን በሙሉ እንድንሰበስብ ነው። Busy የሚያደርጉን ነገሮችና የምናባዛቸው ነገሮች በሙሉ እንድንሰበስብ ነው። ስለዚህ አሁን ደግሞ አሁንም ያ ግልጽ ሳደርግ የምታውቃላችሁ ምን ነው የምናውቀው? ታውቃላችሁ አለ። የምታውቁበት ጊዜ ይመጣል። ምኑን? የዚህን ውጤት የማባዛት ውጤት ምን እንደሚያሰጥ የምታውቁበት ጊዜ ይመጣል። ሰውፈ ተዕለሙን ታውቃላችሁ። ይህን ዑለማዎች ምን አሉ? ሰውፈ ተዕለሙን ፊ ዱንያ አሉ፣ በዱንያ ታውቁታላችሁ አሉ። አንዳንዶቹ ደግሞ የዚህን ውጤት ዱንያ ላይ ታገኙታላችሁ አሉ። አንዳንዶቹ ዑለማዎች ደግሞ ፊል ኢህቲዳር ልክ ልትሞቱ ስትሉ ጣረሞት ላይ ስትሆኑ ያኔ ትረዱታላችሁ፣ የምትረዱበት ጊዜ ነው። ከዛም አለ ثم እቺ حرف للتراخي ናት። ተራኺ ማለት የሆነ መሃል ላይ የሆነ gap አለ። ሌላም ደግሞ ከዛም ደግሞ የምታውቁበት ጊዜ ይመጣል። እዚህ ላይ ثم መምጣቷ ተራኺ ጊዜውን የሚያራዝም ነገር አመጣችልን ማለት ነው። ثم ከዛም በኋላም ታውቃላችሁ። መቼ? ወይ ቀብር ውስጥ ነው አሉ አንዳንድ ዑለማዎች፣ ወይ የውመል ቂያማም ደግሞ ነው። ብቻ ሌላ የምታውቁበትም ጊዜ ደግሞ ይመጣል። ሁለት ማወቂያ ቦታዎችን እርከኖችን አዘጋጅቶልናል። ግን ከላ ለው ተዕለሙ ብታውቁ ግን አሁንም ከላ መጣ። ስንተኛ ከላ ነው እዛ ላይ? ከላ ከላ እያለ መጣው። ከላ ብታውቁ እዚህ ላይም ተከልከሉ ተከልከሉ የሚል ሁለት ጊዜ በአንድ ሱራ ውስጥ በአንዲት ቦታ በዚች ባጭር ሱራ ውስጥ እንዲህ የመጣባት ሱራ እቺ ነች። ከላ ከላ ስንት ቦታ? ሶስት ቦታ ከላ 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 ሶስት ጊዜ መጣ። ተከልከሉ፣ ተጠንቀቁ፣ ተጠንቀቁ። ለምን እኛ ህይወታችንን ከሁሉም ነገር አጉል ያደረገን ነገር ይሄ ስለሆነ ነው። ከጀነት አጉል ያደረገን busy መሆናችን ነው ለዱንያ። ጀሃነም ያስገባን busy መሆናችን ነው ለዱንያ። ዱንያችንን ጣዕም ያሳጣን busy መሆናችን ነው በዱንያ። ሳናጣጥም የኖር ነው። ከእውቀት busy ሆን ከእውቀት የተገለል ነው። ከብዙ ነገሮች የተገለል ነው ዱንያ ላይ busy በመሆናችን። ለዚህ አላህ ተጠንቀቁ ተጠንቀቁ የሚለውን ቃል አበዛ። كلا سوف تعلمون ثم كلا سوف تعلمون ከዛ كلا لو تعلمون ብታውቁ እኮ ቢኖራችሁ ምን አይነት علم اليقين علم اليقين እውቀት ቢኖራችሁ ምን አይነት እውቀት? የቂን። የቂን ማለት እርግጠኝነት የሆነ እውቀት። የእውቀት ደረጃዎች ዑለማዎች በሶስት አስቀምጠዋቸው።
አንዳንዶች በአራት ያስቀምጡታል። አንዱ እውቀት መነሻው ዞን ይባላል። ዞን ማለት በዛ ያለ ጥርጣሬ 90% ወይም 80% የሚሆን እርግጠኝነት ያለበት ማለት ነው። 100% እርግጠኝነት ያለበት ደግሞ የቂን ይባላል። ይሄ ዒልመል የቂን የማወቅ እርግጠኝነት ነው። ይሄም ማለት ምንድነው? አንድ ነገር አንድና አንድ ስንት ነው ሲባል ሁለት፣ ሁሉም ያውቀዋል። እርግጠኛ ነው በዚህ ጉዳይ ላይ። ይሄ የእውቀት እርግጠኛ የምንሆንባቸው ነገሮች አሉ። ይሄ ዒልመል የቂን ይባላል። ወይም ደግሞ አንድ ሰው ለምሳሌ መካ ያልሄደ ሰው ወይም መካን በቲቪ ያላየ ሰው፣ ካዕባን ያላየ ሰው ካዕባ በዚህ ዓለም ላይ መኖሩን ይጠራጠራል? አይጠራጠርም። ሰምቶታል። ከብዙ ሰዎች ስለሰማ አረጋግጧል። ካዕባ አለ እንዴ ቢባል አለ። አይተኸዋል? አላየሁትም። ግን መኖሩን እርግጠኛ ነህ? አዎ። ትጠራጠራለህ? ምንም ጥርጣሬ የለም። ይሄ እውቀት አግኝቷል። ምን አይነት እርግጠኝነት? ይሄ ዒልመል የቂን ይባላል። ከዛ በኋላ ያለው ደግሞ ዐይነል የቂን። ዐይነል የቂን የሚባለው ደግሞ እርግጠኝነቱ በአይን በተጨባጭ ሲያየው ወይም በቲቪ ያየው ይሆናል፣ ወይም ደግሞ መካ ከርቀትም ቢሆን ካዕባ የሚባለው ቦታ ያ ነው ብሎ አሳይቶትም ይሆናል። ያኔ ዐይነል የቂን አለ። በዚህ በአይኔ አይቼዋለሁ። ሂዶ ደግሞ ጠዋፍ ሲያደርግ ደግሞ ሐቀል የቂን አለ። ሐቅ ማለት ሐቂቃው ላይ ደረሰ። እውነታ ቦታ ላይ ተገኝቶ ሙባሸራ ወይም ጀሃነም የሚገባውም ሲገባ ሐቀል የቂን ያኔ እርግጠኝነት ሶስተኛውን ደረጃ አገኘ። ስለዚህ በእውቀት ላይ የተመሰረተ የቂን አለ፣ በእይታ የተመሰረተ የቂን አለ። ነገሮች ውስጥ በመግባት ደግሞ ሙሉ ለሙሉ ራሳችንን በማስገባት የምናገኘው የቂን አለ። ግልጽ ነው። እነዚህ ነገሮች ግን ተርቲባቸውን አሁን ይመጣሉ። አላህ ዒልመል የቂንን ይነግረናል በኋላ ዐይነል የቂን እዚሁ ሱራ ላይ ማለት ነው። አሁን እዚህ ላይ ታዲያ ምንድነው ይሄን አይነት እውቀታዊ የሆነውን የቂን ቢኖራችሁ ኖሮ እኮ ለዚህ ነገር ባልተዳረጋችሁ ነበር። ስላልገባን ነው። የገባቸው እኮ ምን ሆኑ? ገንዘብ እንኩ እየተባሉ ላ ላ ላ ላ እኔ ሌላው ቢቀር ይላል፣ ሂሳብ ላይ እንኳን ጊዜ ያቆይብኛል። እንዴ ዱንያ ሲሉት ዱንያ ላ ላ ላ ገንዘብ ምናምን ሲሉት በጣም ለዱንያ ያላቸው እይታና ዱንያን የተገረዱበት እውቀታቸው ዒልመል የቂን ስላላቸው ያን ያህል ቦታ ሰጥተው ፉክክር ዓለም ውስጥ ራሳቸውንም አላስገቡ። የተወሰነች ጊዜ ነው የምንኖረው፣ የተወሰነች ጊዜ ነው ዱንያ ላይ የምናሳልፈው ብለው እዛ ጋር ያለውን ዓለም ግን እርግጠኞች ስለሆኑ ተዘጋጁ። ሰው እርግጠኛ ሲሆን ነው እኮ የሚዘጋጀው። እርግጠኛ ያልሆነ ሰው እኮ ዝግጅት አያደርግም፣ ምንም አይነት ዝግጅት አያደርግም። ስለዚህ ዒልመል የቂን ቢኖራችሁ ኖሮ በዚህ busy አትሆኑም ነበር። የተፈጠራችሁለት ዓላማ busy ትሆኑ ነበር። የጀነት ጉዳይ እንቅልፍ ያሳጣችሁ ነበር። የጀሃነም ጉዳይ እንቅልፍ የሚያሳጣ ጉዳይ ነው። የቀብር ጉዳይ እንቅልፍ የሚያሳጣ ነበር። ግን ዒልመል የቂን ስለሌላችሁ በዚህ ጉዳይ ላይ አልተነሳሳችሁም፣ ይሄን ከዚህ ጉዳይ አልታቀባችሁም፣ ሁልጊዜ busy እንደሆናችሁ ልትሞቱ ነው ይላል አላህ። ስለዚህ ዒልመል የቂን በውስጣችሁ እስከሚመጣ ድረስ እናንተ ሩጫችሁን አታቆሙ። ሲገባችሁ፣ አለበለዚያ ሐሰን አልበስሪ መክበር የሚችሉበት ነገር ብዙ ፊት ለፊታቸው ተገኝቷል። ሐሰን አልበስሪ ወዳጆቻቸው፣ አፍቃሪዎቻቸው ሽልማት ለመስጠት ለነሱ እንትን ለማለት እግራቸው ስር ይወርቃሉ። ፍቅር፣ የሰው ፍቅር አላህ ሰጣቸው። የሰው ይወዳቸዋል። ዱንያን ግን ስለ ዱንያ ምንድነው ዱንያ እናንተ ስለ ዱንያ እስኪ ስጡን ትንሽ እንዳው definition ኗን ስለ ዱንያ ስጡን ሲሏቸው ዱንያን በሁለት ቃል ገለጿት። እሳቸው ገብቷቸዋል። ስለ ዱንያ ሐላሉሃ ሂሳብ ሐራሙሃ ዒቃብ ብለው እሳቸው ልክ የነብይ ንግግር ይመስል ነበር ንግግራቸው። ሐላሉሃ ሂሳብ፣ ሐላሏን ካየነው ሂሳብ ነው፣ ሂሳብ ነው የሚጠብቀን። በሐላሉ እኮ ነው ማለት ነው። ወሐራሙሃ ዒቃብ፣ በሐራም ደግሞ ካገኘነው ቅጣት ነው የሚጠብቀን። ከምርመራ የምርመራ ጊዜ ከማራዘም ውጭ እንደገና የቅጣታችንን ከማን በሁለቱም ሐል እቺ ናት ዱንያ። ይሄን የተረዱበት ውስጣቸው ለዱንያ ስለ ዱንያ ያለው ሁኔታ ይሄ ነው። ለዚህም ነው ኢብራሂም ኢብኑ አድሃም አንዱ ባለሀብት ትልቅ አለ የተባለ ባለሀብት ግማሽ ንብረቴን ላካፍል ሲላቸው እኔ በጣም ወዳችኋለሁ ሲላቸው ያ አኺ አላህ ይባርክልህ ገንዘብህን በረካ ያርግልህ አሉት።
እኔ ግን ይሄን ገንዘብ አልወስደውም። ለምን ሲል እኔ አሁን 60 ዓመቴ ነው። እንደውም ረሱል ሰለላሁ ዐለይሂ ወሰለም ያሉት በዛ ቢባል የኡመቶች እድሜ 70 ነው ብሏል። ከዚህ በኋላ 10 ዓመት ነው ብቆይ በረሱል እንኳን calculation ባደረገው አለ ሰለላሁ ዐለይሂ ወሰለም። ግን አሉ ለአንተ ለዚች 10 ዓመት ብዬ 500 ዓመት ከሀብታሞች ጋር መቆም ያሳስበኛል አሉ። ተውት፣ ሐላል እኮ ነው የሰጣቸው ነገር ገንዘብ ነው። እስከየት እንዳመጣው ቢያውቁት ማየት አስጠይቃቸውም በሸሪዓው። ግን 10 ዓመት እዚህ እንትን ብዬ ከሀብታሞች ተርታ ተሰልፌ ሂሳብ እንዲበዛብኝ አልፈልግም አሉ። እይታቸው የት ጋር ነው ያለው ነው? አይነ ዒልመ ልየቂን ገብቷል። ስለዚህ ምንም ነገር አይጣላቸው። ግን ያም ሰውዬ ሙቷል፣ እሳቸው ሙተዋል። ቦታቸው ይለያያል እዛ እንጂ የሀብታሞቹም የሁሉም ቦታቸው ይለያያል እንጂ እኛም የሚደርሰን የነሱም ነው። ጸጸት ነው እንጂ የሚተርፈን ከዱንያ ይዘን የምንወጣው ነገር የለም። በዱንያም የሰነበተባት የለም፣ የቆየባት የለም። ዓለማዊ ውሸት ናት የተመሰረተችው በውሸት፣ ሁሉ ነገሯ ውሸት። አላህ Subhanahu Wa Ta'ala ጨዋታ ናት። ኢነማ الحياة الدنيا እኮ ዱንያ ለዒቡን ወላህው፣ ለዒብ መጫወቻ ነች፣ ላህው እኮ ላህው ናት። ወዚና ዚና ጌጣጌጥ ዝም ብላ እንትን ነች። ወተፋኹር መፎካከር ምናምን ፉክክር የበዛበታል። ወተካሱሩን ገንዘብ ማባዛት ፊል አምዋል በገንዘብ ወልአውላድ በል ከመሰሊ ገይሲን አዕጀበ الكفار نباته ثم يهيج فتراه مصفرا። እና አላህ Subhanahu Wa Ta'ala ሲገልጻት እኛ ሁልጊዜ የምትዘልቅ አድርገን ነው calculate ስናደርግ ዘላለም እንደምንኖር ነው ፕሮግራማችን፣ ዘላለም መኖር። ግን አትኖሩም ማለት ትሞታላችሁ፣ ትመጣላችሁ ወደኔ ትንሽ ጊዜ ነው እንገናኛለን አለ። እድልም ሰጥቷቸው ከተጠቀማችሁ ተጠቀማችሁ፣ ካልተጠቀማችሁ የተጠቀሙም ይሄዳል፣ ያልተጠቀሙም ይሄዳል። ያልተጠቀሙት ቢቀሩ እኮ okay ጥሩ። ለምሳሌ እኔ አኺራ ችግር የለብኝም፣ እኔ የፈለኩትን ዱንያ ላይ እሰራለሁ እንደፈለኩ ኖሬ ምናምን ብሎ በዛው የሚቀጥል ከሆነ ባይሞት okay፣ ከሞተ እኩል ሆነ። ከሞተ በዚህም ያመጣው ነገር ለውጥ ያመጣው ነገር የለም ማለት ነው። ጥሩ okay። كلا علم اليقين ካለ አላህ Subhanahu Wa Ta'ala እውቀት ቢኖራችሁ ኖሮና እውነተኛ የቂን ቢኖራችሁ ኖሮ ለዚህ ነገር ባልተዳረጋችሁ ካለ በኋላ እዚህ ላይ ለተረውነ الجحيم እቺ ላሟ ለተረውነ الجحيم ላሟ ምንድን ያሉት ሸርጥ ጀዋብ ሸርጥ ናት። ለዚህኛው ከላ ለው ተዕለሙነ ብታውቁ ኖሮ እውነተኛ እውቀት ቢኖራችሁ ኖሮ ለተረውነ الجحيم ልክ ጀሃነምን እንደዚህ የምታዩት ያክል ነበር የምታዩት፣ ስለዚህ ትጠነቀቁላት ነበር አሉ አንዳንዶቹ ሲፈስሩ። የዚህ መልስ ነው። ልክ የዛ አይነት እውቀት ቢኖራችሁ ኖሮ ልክ ጀሃነም እንደምታዩት ፊት ለፊታችሁ ታስቡ ነበረ። ያን ካላችሁ ደግሞ መከልከያ መጠበቂያ ይሆናችሁ ነበር። አንዳንዶቹ ደግሞ ላ አሉ። ثم عين اليقين ካለ አላህ ካቆመ እዚህ ጋር ቆሟል። ይሄ ሌላ አርስት ነው። ለተረውነ الجحيم ሌላ ጉዳይ ነው አሉ። ይሄኛው ታዲያ ምንድነው አሉ? ብታዩ ኖሮ መልሱ ምንድነው? እውቀቱ ቢኖራችሁ ኖሮ በውስጥ ታዋቂ የተጣለች ነገር አለ ትጠነቀቁ ነበረ፣ busy ም አትሆኑም ነበረ። በዱንያ ጉዳይ እንደዚህ እንቅልፋችሁን አታችሁ busy አትሆኑም ነበር። የሚገባትን ዱንያ ሰጣችኋል፣ ወደ አኺራችሁ ቅድሚያ ትሰጡና ቦታ ትሰጡት ነበር አሉ። ይሄ ምላሽ። ሌሎቹ ደግሞ ከዛ ጋር የተያያዘ ነው። لترون የሚለው ታዩ ነበር። ማን? ጀሂምን ታዩ ነበር። ጀሂም ከጀሃነም ስሞች አንዱ ነው፣ ወይም ከእሳት ስሞች አንዱ ነው። ባለፈው ተፍሲራችን ላይ እንዳየነው የጀሃነም ስሞች ብዙ ናቸው ብለናል። አንዱ ጀሂም ነው፣ አንዱ ሰቀር፣ አንዱ ለዛ፣ አንዱ ሀዋ፣ ሀዊያ፣ ሰቀር፣ ሰዒር፣ ጀሃነም፣ ጀሂም እነዚህ ሁሉ የጀሃነም ስሞች ናቸው፣ የእሳቶቹ ስሞች ናቸው ብለናል። ከጀሂም እንግዲህ አንዱ የጀሃነም ስም ነው። ስለ ጀሃነም ብዙ ማብራሪያ ባለፈው ላይ ደርስ ላይ ስላየን እዚህ ላይ አልጨምረውም፣ ጊዜያችንን እንዳይሻማ ማለት ነው። ለተረውነ ጀሂም ጀሂምን ታዩ ነበር ነው። አሁን እዚህ ላይ ግን ሌሎቹ ደግሞ የፈሰሩት አብዛኛው ወይም ጅምሁር የፈሰሩት ራጂህ ነው ተብሎ የሚገመተው የትኛው ነው? አሁን አይነል የቂን ካለ በኋላ ብታዩ ኖሮ ዒልመል የቂን ቢኖራችሁ ዒልመል የቂን ግንዛቤ ቢኖራችሁ ኖሮ ትጠነቀቁ ነበረ፣ ጊዜውን busy ም እንደዚህ አትሆኑም ነበረ ነው። ከዛ ምን አለ? ወላሂ እዚህ ላይ አሉ ዑለማዎች፣ ወላሂ ያለ በውስጥ ታዋቂ ያሉ መሐል አለች። ወላሂ ለተረውነ الجحيم ማህዙፍ ሆና የተጣለች አለ። አረብኛ ቃል ሐዝፍ አለው። ብዙ ጊዜ ነገርን ለማሳጠር የሚጥሏቸው ነገሮች አሉ። ይህ በቁርአን ላይ ብዙ ጊዜ አለ። ይሄ እንዳውም የቁርአንን በላጋ የሚገልጽ ነው። በላጋ ማለት ጥልቅነት የሚገልጽ ነው። ባጭር ነገር ብዙ ነገሮች ማስቀመጥ። አሁን አልሃኩም ስቀራው ትሰሙኛላችሁ። በጣም አጭር ነው። ይሄ ሁሉ ግን ማብራሪያ እንዲሰጥ ያደረገው በውስጡ አስሮ የያዛቸው ቃላቶች ነው። ለተረውነ አልጀሂም ወላሂ ታያላችሁ ጀሃነምን። ማን እነዛ ዱንያ ላይ ጊዜያቸውን ለዱንያ ብቻ ሰጥተው busy የሆኑና ግባቸውም አላማ ማባዛት ብቻ የሆኑ ሰዎች፣ ገንዘባቸው ባንክ ውስጥ እንዲያለው ባንክ ብቻ እንዲጨምር ይሄን አላማ ያደረጉ ሰዎችን ነው ወይስ ሁሉንም ነው? ዑለማዎች ምን አሉ? ሁሉንም ነው አሉ። ለምን አላህ Subhanahu Wa Ta'ala ወኢን ሚንኩም ኢላ ዋሪዱሃ ብሏልና አሉ። ሁላችሁም በሲራጥ ላይ ስናልፍ እዛ ታያታላችሁ፣ ጀሃነም መሰር ታልፋላችሁ። ያችን ጀሃነም እናያታለን። ያኔ እዛው የሚቀሩት ወነዘሩ ዛሊሚነ ፊሃ ጂሲያ እዛው እንዲቀሩ ይደረጋሉ ጀሃነም ላይ። ማን? እነዛ ሙጅሪሞቹ። እነዚህኛዎቹ ግን ያልፏታል። ዞሮ ዞሮ ግን ያዋታል። ለተረውነ الجحيم ማየት ሙእሚኑም ሁሉም ያያታል። ግን ያን ሲራጥን ሲሻገር እንደ በርቅ የሚሻገር እንደ መብረቅ ሆኖም ያልፋል፣ እንደ ኮከብ ሆኖም ያልፋል። ሁሉም እንደ እንትኑ የኢማኑ ኑር ያበራውን ያክል ይሄዳል። ረበና አትሚም ለና ኑራና ወግፊር ለና ያለው ዱዓ ይሄን የሚመለከት ጌታዬ ምራልን፣ ኑራችንን ሙላልን። ለምን ኑሩ ሲሞላ ነው ያንን መሻገር የምንችለው። ረሱል ሰለላሁ ዐለይሂ ወሰለም እዛ ቆመው اللهم سلم سلم ያሉ ዱዓ ያደርጋሉ ኡመቶቻቸው እንዲያልፉ ያንን ሲራጥ ማለት ነው። ስለዚህ ሰለላሁ ዐለይሂ ወሰለም እሳቸው ረሱል እዛ ጋር ቆመው የሚከታተሉበት ሰዓት ላይ ማለት ነው። በዛ እንግዲህ ወኢን ሚንኩም ሁላችሁም ነው ኢላ ዋሪድ የማይወርድ የለም ማለት ያችን የማይሻገር የለም። ስለዚህ እዛ ጋር እናያለን ማለት ነው። ለተረውነ الجحيم አሁን ይሄ ለሁሉም ነው አይደል? የሁለተኛው ላይ ግን ምን አለ? ثم አሁን ለተረውና አሁን እዚህኛ ላይ ማን ብቻ ናቸው? እነዛ በዱንያ ላይ ያሉ ሁሉም ሰዎች ሳይሆኑ እቺ ላይ አይነል የቂን ላይ ነው። ثم لترونها ትመለከታላችሁ ያኔ አይነል የቂን በደንብ ታያታላችሁ። በደንብ ጠግበው የቂን በአይናቸው እነዚህ ጀሃነምን ያያታል። ሙእሚኖች ለምንድን ነው ግን ጀነት ጀሃነምን ማየት ያስፈልጋቸው? ያንን ነገር ሲያዩ ኒዕማቸው ይጨምራል። የዳነው ለካ ከዚህ ሰዓት ነው የዳነው ብለው እንዴት ነው አንድ ሰው እኮ ከሆነ ፈተና ሲያልፍም እኮ ደስታ አለው፣ የሆነ ጣዕም አለው እኮ፣ የሆነ ጣዕም አለው። ሐታ ጀነት በር ላይ እኮ ቀንጠራ የምትባል ቦታ አለች፣ ፈተና የምትደረግበት ቦታ። ልክ ጀነት ሲራጥንም ካለፈ በኋላ አላህ ፈተና የሚያደርግበት ምንድነው? ባለፈ ቁጥር የሚሰጠው ደስታ። ሰውየው የሆነ ነገር ፈተና ፊት ለፊቱ ኖሮ ፈተናውን ሲያልፍ የሚኖረው ደስታ ከመጀመሪያው ፈተና በፊት ከነበረው ደስታ የጨመረ ነው። ሁልጊዜ አንድ ፈተና እስክናልፈው ነው እስካለፍነው የሚሰጠን ደስታ አለ። ስለዚህ ሙእሚኖች ያንን ከየት እንደዳኑ ሲያውቁና ከምን አይነት ችግር ውስጥ አዘቅት ውስጥ እንደወጡ ሲያዩ የሚሰጣቸው ደስታ አለ። ስለዚህ ለተረውነ الجحيم ثم لترونها عين اليقين በእይታም የቂን የምናገኝበት ጊዜ ይመጣል። ስለ ጀሂም ያ በጣም አደገኛው ነው። ግን ያኔ እዚህ ዱንያ ላይ ያልሰሩት ከዛ መዳን አይችሉም። እዛው ሲራጥ ላይ ይወድቃሉ፣ እዛው ይቀራሉ። ወኑነጅ الذين اتقوا ያለው አላህ እነዛ የፈሩትን እናድናለን። ከዛ ቦታ ላይ ሲራጥ እንዲሻገሩ እናደርጋለን። ወነዘሩ الظالمين فيها جثيا ዛሊሞችና በዳዮች ዱንያ ላይ ማን እንካን ሲሉ የነበሩት ሰዎች እነዛ ሰዎች ብቻ አልሐምዱሊላህ እነዛ ሰዎች ብቻ ይቀራሉ። እዛ የት ጀሃነም ውስጥ ይቀራሉ። ሌሎቹ ይሻገራሉ። አላህ ይወፈቃቸው። አላህ ከሚሻገሩት ያድርገን። ያ ቦታ በጣም አደገኛ ቦታና ብዙ ያልተዘጋጀንለት ነው። ፊት ለፊታችን ብዙ ጉድ ተቀምጧል። ለዚህም ነው አንድ ጊዜ ሐሰን አልበስሪ አንዱ ሲስቅ ያሉ በጣም ከልክ ያለፈ ሳቅ ነበር የሚስቀውና ከዛ አሳሳቁ ገረማቸውና የዚህ አይነት ሳቅ አለ እንዴ ብለው እሳቸው መጥተው ይጠይቁታል። ያ አኺ በጣም ትስቃለህ አሉት። እንዴት ነው አትሞትም ተብለሃል አሉት። ሲሉት ኧረ ሞትማ ለማን ይቀራል ታዲያ ሞት እያለብህ ነው እንደዚህ የምትስቀው አሉት። እሺ ታዲያ ወይም እንዴት ነው ከቀብር ጥያቄ ምናምን ድነሃል ተብለሃል አሉት። እሺ ሞት እንኳን የማይቀርልህ ኧረ ማን ነው ለኔ ደግሞ የሚመሰክርልኝ ቀብር ምናምን? ታዲያ ምንድነው ይሄን ሁሉ ሳቅ ታዲያ? ከዛ እሺ የቀብርን የውመል ቂያማ ላይ አላህ ስራህን ሲያስቀምጥ ሚዛን ላይ የነገሩት ነው በጎን ያለበትን ችግር ማለት ነው። እዛ ፊት ለፊት የሚጠብቀው ሚዛን ላይ ስራ ተቀምጦ ወይም ደግሞ ሰዎች በግራ ሲሰጥ በቀኝ ሲሰጣቸው አንተ በቀኝ እንደሚሰጥ ተነግረሃል ወይም ሚዛን እንደሚያልፍልህ ተነግረሃል። ላ ላ ላ ሁሉንም ላ ላ ላ አደረሱት እስከ ድረስ ከጀሃነም እንደማትገባ ተመስክሮልሃል። ላ ላ ላ ላ ጀነት እንደምትገባ ተመስክሮልሃል። ላ ላ ታዲያ ይሄ ሁሉ ጉድ እያለብን ነው እንደዚህ አይነት ሳቅ የምትስቀው አሉት። ይሄን ሁሉ ጉድ አስቀምጠህ ነው እንደው እንደዚህ አይነት ሳቅ እንደው እንዴት መጣልህ አሉት። እና ምንድነው ፊት ለፊታችን ያለ ጉድ አለ ማለት ነው። ስለዚህ ይሄ ጉድ ሁሉ እያለ እኛ ደግሞ በዱንያ busy ይሆነናል። ልጆቻችንን በዱንያ busy እንዲሆኑልን ነው ምኞታችን። ትልቁ ለልጆቻችን ምኞት ምንድነው? ልጆቻችሁ ሙስተቅበል ምንድነው ቢባል ልጄ ፕሮፌሰር እንዲሆንልኝ ነው። ልጄን ከጀሃነም ማዳን ጀነት እንዲገባልኝ ማድረግ የሚል የለም። ፕሮፌሰርም ልጁ ያው ጥሎት ይሄዳል ፕሮፌሰርነቱን። አላህ Subhanahu Wa Ta'ala የውመል ቂያማ ሲጠይቀው ምን ሰርተሃል? ምን አዘጋጅተሃል? እኔ ባካሎሪዮስ አለኝ፣ bachelor አለኝ፣ ዲግሪ አለኝ፣ ማስትሬት አለኝ፣ PhD አለኝ ምናምን ብሎ ቢዘረዝር ይሃድ ነው። ለዱንያ ምናልባት ለተወሰነ ለስንቁ ለቀለቡ ለአንዳንድ ነገሮች ያግዙት ይሆናል ወይም ስሙን ከፍ ያደርጉለት ይሆናል። ከዛ ውጭ ግን እዛ ጋር መማር ጥሩ አይደለም ማለት አይደለም። ግን ዋና ዓላማ ትልቁ ግብ ምንድነው ቢባል ሰውየው ልጁ ፕሮፌሰር ማድረግ ነው ትልቁ ዓላማ። ይሄን ካደረገ ሰውየው ሁሉም ሰው ይደነቅበታልና እንትን ይቀናበታል። ይሄኛው ግን ሐፊዝ አልቁርአን አድርጎት ትልቅ ዓሊም አድርጎት ትልቅ ባህር አድርጎት እንትን ያለ በጊዜው የተጫወተ ሊመስለው ይችላል አንዳንዱ ሰው ሱብሃንአላህ። ግን አላህ Subhanahu Wa Ta'ala ጋር ያለው ግን ቦታ ይሄኛው ማስትሬቱን ምን ጥሏት ይሄዳል፣ እሱ ጋር ሲገናኝ ስራው ጋር ነው የሚገናኘው። ስለዚህ ልጆቻችን ዓላማችሁ ትልቁ ምንድነው? ልጄን ጀነት እንዲገባ ማድረግ ነው። ለምን አላህ Subhanahu Wa Ta'ala አደራም ያለው ማብላት ላይ አይደለም። ማብላት ላይ نحن نرزقكم وإياهم፣ እናንተንም ልጆቻችሁንም ማበላ እኔ ነኝ ያለው ቃል ገብቷል። ግን قوا أنفسكم ላይ ግን እኔ እጠብቅላችኋለሁ አላለም። يا أيها الذين آمنوا قوا أنفسكم፣ ቤተሰቦቻችሁን ጠብቁ፣ ራሳችሁንም ከእሳት ጠብቁ። እዚህ ላይ እኔ እጠብቅላችኋለሁ አላለም። ኃላፊነቱ ለኛ ነው የሰጠን እዚህ ላይ። ስለዚህ ይሄ ነው። ለማንኛውም አሁን ثم كلا ثم لترونها عين اليقين። ከዛ በኋላ አላህ ምን አለ? ثم لتسألن፣ ከዛም አሁንም የመጠየቂያ ነገር አለ። ثم لتسألن عن النعيم፣ عن ትጠየቃላችሁ። فوربك لنسألنهم أجمعين፣ ሁሉንም እንጠይቃቸዋለን እንዳለ ሁሉ እንጠይቃለን። ثم لتسألن ትጠይቃላችሁ عن النعيم። ነዒም እዚህ ላይ النعيم በአል ነው፣ በታሪፍ ነው፣ በ article the እንደሚለው ነዒም ኒዕማን እዚህ ላይ ወይም ጸጋን የጠቀሳት አላህ በዛች በጸጋይቱ ነው። ሁልጊዜ ጸጋይቱ የሚለው ጀነትን ነበር። አላህ አል ካለባት ሁልጊዜ ስለ ጀነት ነበር። በቁርአን አያቶች ላይ ብዙ ቦታ ላይ አል ካለ ጀነትን ነው። النعيم ካለ እዚህ ቦታ ላይ ብቻ ነው አል የገባችው በዱንያ ጉዳይ ላይ። ኒዕማ ሊላት ይችላል። የዱንያን ኒዕማ ጸጋም ያረገልንን ነገር فما بكم من نعمة فمن الله። ሁሉም ላይ ኒዕማ ኒዕማ ሲል የዱንያ ነገር ኒዕማ እያለ ነው። النعيم ካለ ግን የጀነት ነው። እዚህ ላይ ግን ጉዳዩ አኺራ ላይ የሚጠየቅ ጉዳይ ስለሆነ በዚች ኒዕማ ደግሞ ትጠየቃላችሁ። በምኑ አልሃኩም ተካሱር ላይ ታችኋል አይደለም? Busy ያረጋችሁ የቱ የዱንያ ኒዕማ ስትኖሩበት የነበሩት ስትበሉት የነበሩት busy ያረጋችሁ አይደለም? እሱ ደግሞ የሱ ትርፋት ምንድነው አለ መጨረሻው ለጥያቄ ብቻ ነው የሚያበቃችሁ። የሚያደርገላችሁ ምንድነው? ወደ ጥያቄ ቅድም እንዳልኳችሁ ዱንያ ሐላሉሃ ሂሳብ ሐላሉ ምርመራ ነው፣ ሐራሙ ዒቃብ እንዳለው ከላይ አያይዙት አልሃኩም ተካሱር ካለው ጋር ስታያይዙት busy ባረገን ጉዳይ ምንድነው የምንሆነው? ثم لتسألون እንጠየቃለን። Busy ያረገን ጉዳይ የሚያደርሰን ትልቁ ግብ ለጥያቄ ነው የሚያበቃ፣ ጀነት አይደለም የሚያስገባ። Busy ያረገን ነገር ለምርመራ ነው የሚያበቃ። እንኳን አይደለም በሐላል የበላ ነው። ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ ርቧቸው ይወጣሉ። ርቧቸው ሲወጡ መንገድ ላይ አቡበከርና ዑመርን ያገኛሉ። ማ አኽረጀኩማ ምንድን ነው ያስወጣችሁ ብለው ሲጠይቋቸው አኽረጀና الجوع ረሃብ ነው ያስወጣን ከቤታችን ሲሏቸው ርቧቸዋል። ብዙ ጊዜ ነው እንግዲህ ሰካበሉ ይሄን ያህል ችግር ነበረ በዛ ቴምር እንኳን እኮ ማስታገሻ ቴምር አጥተው ረሱል ሰለላሁ ዐለይሂ ወሰለም ይሄን ብዙ ጊዜ አድርገውታል። ሆዳቸው ውስጥ ሆዳቸው ላይ ድንጋይ ማሰር፣ ድንጋይ ከታሰረ አንድ ሰው ሲርበው እንዲህ እንዲያጎነብስ ያደርገዋል። ድንጋይ ከታሰረለት ግን ቀጥሎ እንዲሄድ ይሆናል፣ እንዳያጎነብስ ይሆናል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ድንጋይ ያስሩ ነበር። አሁን ያኔ ርቧቸው በወጡበት አቡበክርና ዑመርን ያገኛሉ። ሲያገኙ ما أخرجكما ምን አስወጣችሁ ሲሉ الجوع ሲሉ ራብ ሲሉ والله أخرجني ما أخرجكما እናንተን ያስወጣችሁ እኔንም አስወጣኛል ረሱል ሰለላሁ ዐለይሂ ወሰለም ረቧና። ታዲያ ምንድነው መፍትሄ? እንግዲህ ዚያራ አደረጉ ማለት ነው። ማን አንድ አንሳር ጋር ቤት ይሄዳሉ። ይህ አንሳር የመዲና ሰው ነው። እሱ ቤት ዚያራ በሚሄዱ ጊዜ ሚስቱ ነበረች ቶሎ ብላ ከዛ አስጠራችውና መጣ። ሲያይ ያሉት እንግዶች ምን አይነት እንግዶች ነው? በዓለም ላይ የዚህ አይነት እንግዳ ሶስት ትልልቅ አቡበከር፣ ዑመር፣ ከዛ ላይ ደግሞ አሽረፈል ኸልቅ የዓለሙ ትልቁ ምርጥ የሆኑት ረሱል ሰለላሁ ዐለይሂ ወሰለም እሱ ቤት መጥተው ምን አይነት እድለኛ ሰው ነው። ከዛ እነዚህን የማስተናገድ እድሉን ሲያገኝ ሰውየው ራሱን በደስታው ያልጠበቀው ነገር ነው። ለሱ ትልቅ ደስታ ነው። ለምን ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ሰው ቤት አይሄዱ? አላህ ፈቅዶለት ለዚህ ሰውዬ ኸይር ነገር ያን ሄዱ። ከዛ በኋላ ሄዶ ቴምር አመጣላቸው። ቴምር አይነት በአይነት አመጣላቸው። ደረቁን፣ እርጥቡን፣ ሙኸለል የተደረገበት አመጣና ቆራርጦ ሰጣቸው። ከዛ ሁሉም ያን ቴምር በሉ ማስታገሻ። ይሄን ማስታገሻ እስከሚበሉ ድረስ እሱ ደግሞ ሄዶ በጉድ ሊያርድ ደግሞ ሮጦ መጥቶ ሊያርድ ሲል ረሱል ሰለላሁ ዐለይሂ ወሰለም إياك والحلوب አሉት። የምትታለብ እንዳትሆን ተጠንቀቅ አሉት። አይ የምትታለብ አይደለችም አለ። አረዳት። እዛው አረደና በላቸው። ከዛ ረሱል ሰለላሁ ዐለይሂ ወሰለም እንባቸው ተናነቃቸው። ሪዝቅ ሲያዩ ኒዕማ ሲያዩ በአንድ ጊዜ ለረሱል ይሄ ከባድ ነገር ነበር። እንደዚህ በቃ በጣም እንደዚህ እንትን ያለ ነገር በዚህ በረሃብ ጊዜ ይህን ነገር በልተው ምናምን ከዛ እንባ ሲተናነቃቸው እሳቸው ማልቀስ ሲጀምሩ አቡበክርም አብሮ አለቀሱ። ከዛ ዑመር ምንድነው የሚያስለቅሳቸው ብለው ጠየቁ። አቡበክር ረሱል ሰለላሁ ዐለይሂ ወሰለም ሲያለቅሱ ሲያዩ ማልቀስ ነው። ለምን የሆነ ምክንያት ያስለቀሳቸው ነገር ይገምታሉ። በቃ እና በጣም እንትን ይላቸውና ያለቅሳሉ ረሱል ሲያለቅሱ ሲያዩ። ዑመር ደግሞ ሁልጊዜ እንትን ናቸው፣ logic ይጠይቃሉ። ምንድነው ያስለቀሳችሁ ነገሩን እስኪ ንገሩኝና ማልቀስ ካለብኝ አብሬ ላልቅስ። ሁልጊዜ እንደዚህ አይነት ጥያቄ ነው የሚያናገሩትና ከዛ ዑመር ከዛ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም لتسألن عن النعيم፣ ስለዚህ ኒዕማ ስለአሁኗ ኒዕማ አላህ ፊት እንጠይቃለን። የዛሬዋ ማለት ነው። እንደዚህ ስጋ ትኩስ ስጋ ተጠብሶ በሉ። ስለዚህ አሁን ምንድነው በዚህ ኒዕማ እንጠይቃለን። እኛሳ አስሐቡ ሱፍራ የሚባሉት ሱፍራ ማለት ትልቁ ሱፍራ ሳውዲ አረቢያ ነው ያለው። ብዙ ጊዜ አረብ ሀገሮች ሳውዲ ብቻ ሳይሆን ኸሊጆች ትልቅ ሱፍራ ይደረግና አንድ በግ ሙሉን ወይ አንድ ግመል ሙሉ ሊያደርጉት ይችላሉ። ችግር የለባቸውም። ከዛ እንደዚህ ይነጠፋል፣ አይበላም እኮ ትንሽ ነካ ነካ ይደረግና ስተት አለው። እነዚህ ደግሞ ምን አይነት ነው ጥያቄያቸው ነው። ረሱል ሰለላሁ ዐለይሂ ወሰለም እቺን በላም ብሎ እቺን ቴምርና እቺን ትንሽ ሰው ያቀረበላቸውን ነገር ቢበሉ እኮ ረሱል ሰለላሁ ዐለይሂ ወሰለም ከሶስት ጉርሻ በላይ አይበሉም። ሰለላሁ ዐለይሂ ወሰለም እዚህ ኒዕማ እንጠየቃለን ብለው ፈሩ፣ ተጨነቁ። ለኡመቱ መልእክት message እየላኩ ነው ረሱል ሰለላሁ ዐለይሂ ወሰለም። ስለምትሰሩት ኒዕማ ትጠየቃላችሁ። ألهاكم التكاثر ከጥያቄ ያድናችሁ፣ ወደዛ ወደ ጥያቄ ነው የሚያመጣችሁ፣ ተጠያቂ እንድትሆኑ ያደርጋችኋል። ስለዚህ ألهاكم التكاثر يقول الله سبحانه وتعالى بسم الله الرحمن الرحيم ألهاكم التكاثر حتى زرتم المقابر كلا سوف تعلمون ثم كلا سوف تعلمون كلا لو تعلمون علم اليقين لترون الجحيم ثم لترونها عين اليقين ثم لتسألن يومئذ عن النعيم። ይህን አላህ Subhanahu Wa Ta'ala እችን ሱራ ያወረደው እንደነገርኳችሁ በመካም በመዲናም ተብሏል። ግን ራጅሑ መካ ላይ እንደሆነ ነው ብዙሃኖች ያስቀመጡት። የቆየ ነው ጉዳዩ ይላሉ። የወረደበትንም ምክንያት ብሎ አንዳንድ ዑለማዎች ያስቀመጡት በማን ነው? የመካ ሰዎችና መካ ሰዎች ላይ አብዱል መናፍ እና አብዱ መናፍ ማለት የረሱል ሰለላሁ ዐለይሂ ወሰለም ያሉበት ዝርያ ነው። የሁለተኛው ደግሞ በኑ ሳህም የሚባሉ ተፎካከሩና ተጨቃጨቁ። ከዛ በኋላ ሲከራከሩ ምን አሉ? የኛ ዘር ይበልጣል የኛ ዘር እያሉ በዘር ደግሞ መፎካከር። እንግዲህ መፎካከሪያ ብዙ ናቸው። በስልጣን፣ በዘር፣ በምን ነው ሰው የሚፎካከሩ? በገንዘብ መፎካከሪያ ብዙ ነገሮች ነው። ስለዚህ በሰው ሲፎካከሩ መጨረሻ ሄደው ምን የሞቱትን መቁጠር ጀመሩ። ሄደው የሞቱትን ሄደው እገሌ ካንተ ሙታኖችን ሄደን እንቁጠር እስኪ ሲሉ በሙታኖች በኑ ሳህም በዙ። የሙታኑ የሞቱት ሲቆጠር በህይወት ያሉ ሲቆጠር የበኑ አብዱል መሊክ አብዱ መናፍ የረሱል ሰለላሁ ዐለይሂ ወሰለም ዝርያዎች በዙ። አልሙሂም በእነዚያ በሟቾች እነዛ በለጡ።
ስለዚህ ይሄ ፉክክራችሁ ደግሞ እስከ ቀብር እስከ መዘይር አደረሳችሁ ሌላ ትርጉም አለው ማለት ነው። ቀብር ሂዳችሁ እስከመሄድ አደረሳችሁ የሚል ትርጉም ይሰጣል በዚህኛው አቀራር። ቅድም በነገርኳችሁ ደግሞ እስከ ቀብር እስከምትሄዱ ድረስ መፎካከርን አታቆሙም ሲሆን፣ ሁለተኛው ደግሞ በዱንያም ላይ ሂዳችሁ ቀብር መዘየር ጀመራችሁ፣ ይሄ ጉዳይ ቀብር እስከ መዘየር አደረሳችሁ። ይሄም ጉዳይ መዲናም ተከስቶ ነበር። በማን? በበኒ ሐሪስና በበኒ ሐሪሳ በሚባሉ ሁለቱ የአንሳር ጎሳዎች ላይ፣ እንደዚሁም በአይሁዶች ላይ ተመሳሳይ ነገር ተከስቶ ነበር። ለሁሉም ይሄ አያ ይሄ ሱራ ምላሽ ይሰጣል እስከ ቀብር መፎካከር ደረጃ ያደረሳቸው ስለሆነ ማለት ነው። ስለዚህ እቺ ሱራ ባጭሩ ነው ይሄን ትመስላለች። እና ስለዚህ ለማንኛውም አላህ Subhanahu Wa Ta'ala አላማችንና ፕሮግራማችንን ነግሮናል። መሲራችን የት እንደሚያደርሰንም ስለነገረን ሁላችንም ለዚህ ራሳችንን ልናዘጋጅ ይገባል። አላማችንን ልናውቅ ጠንቅቀን ይገባል። ከእንቅልፋችንም የምንቀንስበት ነገር ይኖራል። ለአኺራ ይህ አላማ ዋናው አላማ የተፈጠርንበት ግብ ነውና ከግባችን ይሄ ዱንያ መሰብሰብ busy እንዳያረገን የዲናችንን እውቀት ነው፣ በእውቀት ነው ደግሞ አንዱ መፍትሄና ስለዚህ በር የሚከፍትልን እውቀት እስከሆነ ድረስ መማር አለብን። በዲናችን ላይ ማወቅ አለብን። እንደዚህ ተፍሲር ስንቀራ በየጊዜው የአንድ ቀኑ ተፍሲር የሆነ ተጽዕኖ ያሳድራል። የሁለተኛው የሆነ የሶስተኛው የሆነ መጨረሻ ላይ ራሳችንን ጥሩ ቦታ ላይ ልናገኝ እንችላለን። ስለዚህ በተቻለ አላህ በሰማነው የምንሰራ አድርገን አላህ ያግራልን። እንግዲህ የተፈጠርንበት ባህሪያችን ነው። በእርግጥ ባህሪ ማስወገድ ቀላል ነው ማለት አይደለም፣ ከባድ ነገር ነውና ሁላችንም የተቻለንን ጁህድ ካላረግን ግን ይሄ ነገር አይፈታም። እዚህ ጁህድ ያስፈልጋል። ወለዚነ ጃሃዱ ፊና ለናህዲየነሁም ሱቡለና፣ የታገሉትን ደግሞ አላህ Subhanahu Wa Ta'ala በእኔ ዲን ላይ የታገሉትን መንገዱን አመራቸዋለሁ ስላለ መንገዱን እንዲከፍትልን ልፋቱን ከዚሁ መጀመር ይኖርብናል። ዝግጅት ማድረግ አለብን። ልጆቻችንን ለማዳን ራሳችንን ለማዳን ትጥቁን ማለት አለብን። የዱንያን ማንነቷን ለመረዳት ደግሞ መሞከር አለብን። ከዚህ አሮንቃ ከገባንበት አሮንቃ ራሳችንን ከተዘፈቅንበት ዓለም የምናወጣበትን መልኩ ማየት ይኖርብናል እላለሁ። አላህ በሰማነው የምንሰራ አድርገን። አላህ ነገሮችን ያግራልን።
አሜን።